ዛሬ አርብ ነው። እኔ ደግሞ እረፍት ነኝ። ያው ዛሬ በእረፍቴ ጊዜ በእረፍቴ ሰዓት ወደ ውጭ ጓደኞቼ ጋር ከመውጣቴ በፊት የማደርገውን አሳያችኋለሁ ማለት ነው። ምን ይለኛል? ምንም። ስለዚህ አብራችሁኝ ሁኑ ማለት ነው። እዚህ ጋር ይሄ የዚህ ፊቴን የምቀባው አጃና oat ማለት በእንግሊዘኛ oat፣ በአማርኛ ደግሞ ያው አጃ ነው እና ማር አድርጌ አዘጋጅቻለሁ ፊቴን ለመቀባት ማለት ነው። እዚህ ጋር ደግሞ ለፀጉሬ ሙዝ፣ እንቁላል እና ሎሚ፣ ዘይት፣ የወይራ ዘይት ማለት ነው። በጣም አሪፍ ነው። ያው ብዙ ጊዜ እኔ ፀጉሬ የሚመቸኝ እረፍት ስሆን ነው እና ስለዚህ ፀጉሬ በጣም የሆነ ነገር ተቀብቼው በጣም ተሰባብሮብኛል። ስለዚህ መጠገን አለብኝ ማለት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት ዛሬ እረፍት ነኝና ከቤት እወጣለሁ በኋላ። So ከመውጣቴ በፊት ግን ራሴን እንዴት አድርጌ ፏ አድርጋለሁ ማለት ነው። ስለዚህ በመጀመሪያ ደረጃ ያው ፀጉሬ ነው። ፀጉሬ በጣም ተሰባብሯል ከሙቀቱ ጋር ምናምን። ስለዚህ ለእሱ የሚሆን ውህድ አዘጋጅቻለሁ። እሱን እቀባለሁ ምናምን በቃ የማደርገውን ነገር አሳያችኋለሁ። አብራችሁኝ ሁኑ። ቪዲዮን ከወዳችሁ ደግሞ like፣ subscribe አድርጉኝ። Please subscribe አድርጉኝ። Subscribe ግጩኝ እስኪ ካለሁበት ኢትዮጵያ ድረስ ግጩኝ ማለት ነው። እና ያው በመጀመሪያ አበጥረዋለሁ። ፀጉሬ የሆነ ነገር ተቀብቸው ለማስያዝ ያው ሙቀትም ስለሆነ የሆነ የሚያለሰልስ ነገር እንደ ካራንቲን ያለ ተቀብቸው በጣም ፀጉሬ ተበጣጠሰ፣ አልተስማማውም በጣም ማለት ነው። እና እስኪ ወደ ቀድሞ ይመለስልኛል ብዬ ተስፋ አድርጋለሁ። ያው ፀጉሬን በጣም ነው የምወደው በነገራችን ላይ ማንም ሰው ፀጉሩን ይወዳል፣ ግን ቢሆንም በደንብ አልያዝኩትም። ውሃው፣ ሙቀቱ፣ ቅባቱ፣ ምኑ። እኔ የመጀመሪያ ጊዜ ስደት ላይ ስወጣ በቃ ስደት ላይ ከወጣሁኝ ፀጉር ያድጋል ብዬ ነበር የማስበው። ግን ፀጉር በጣም በጣም ከተሰባበረ በደንብ የማትንከባከቡት ከሆነ ይከብዳል። እና እኔ ፀጉሬን በጣም ነው የምወደው፣ ግን I don't know እንደ የምፈልገው አልሆነልኝም። አልተስማማውም። በቃ በተለይ ስደት ላይ አልተስማማውም። ግን የሚገርማችሁ ነገር እኔ ከመታጠቢ በፊት የሆነ ነገር እቀባለሁ። ለማንኛውም እስኪ አብረን የምናየው ይሆናል። በመጀመሪያ እቀባለሁ ማለት ነው። እንደምታዩት በጣም አሪፍ ነው። ሙዝ በጣም ለፀጉራችሁ ምንም ይሁን ቤት ውስጥ የተዘጋጀ ነገር በጣም አሪፍ ነው guys፣ ተቀቡት። ሙዙ ቅቤን ይተካል። ፀጉራችሁ በጣም ነው የሚደርቀው። በነገራችን ላይ እኔ ፀጉሬን በፊት አልንከባከበውም ነበረ። እውነት እኔ ለ3 አመት ለ2 አመት ፀጉሬን እታጠባለሁ፣ የሆነ ክሬም እቀባለሁ። ከዛ ውጭ ምንም እመቤቴን። ከዛ ኢትዮጵያ ስሄድ ነበር እናቴ ቅቤ የምትቀባኝ። ምክንያቱም ያው ብዙ ጊዜ ስራ ቦታ ይደክመኛል እና ከዛ አንጻር ነው።
እንደምታዩት በጣም ነው በቃ ቅቤ የተቀባው ነው የሚመስለኝ። ፎጣ አድርጌ ነበረ፣ ግን ፎጣው አልተመቸኝም፣ አወለኩት። So ችግር የለውም። እና በጣም ነው በነገራችን ላይ የራሰው፣ እውነት አናቴ ደራስ ነው ያለ የመጨረሻ ማለት ነው። ከዛ እኔ በነገራችን ሽንኩርት በብዛት የምቀባው ሽንኩርት ነው። ግን ያው ፀጉሬ ደግሞ በጣም እንዳይጎዳ እያልኩኝ አልቀባም እንጂ ሽንኩርት እቀባለሁ በነገራችን ላይ። ከዛ ይሄንን ማለት ነው ፀጉራችሁን ምንም ከተቀባችሁ በኋላ ይሄንን በዚህ እስር አድርጉት ፀጉራችሁን። ከዛ እንደዚህ ራስ ትላላችሁ እስከምትጠን አሁን እስከ 10 ደቂቃ እስከ 20 ደቂቃ አቆየዋለሁ ማለት ነው። ስለዚህ እንደዚህ አድርጌ እስከ 10 ደቂቃ እስከ 20 ደቂቃ አቆየዋለሁ። So mask በሉት። Okay፣ አሁን ደግሞ ፊቴን እቀባለሁ ማለት ነው። ስለዚህ ሰዓቴን በአግባቡ ነው የምጠቀመው ማለት ነው። ይሄ በጣም አሪፍ ነው ለፊታችሁ አሁን ሙቀት ስለሆነ። እና እንደምታዩት ፊቴ አሁን ሙቀት ስለሆነ guys ፊታችሁን መንከባከብ አለባችሁ። በጣም ሙቀቱ ፊታችሁ ማዲያት ነው የሚያወጣው። እመቤቴን እንዴ እኔማ ብታዩ ዝም ብዬ እየወጣሁኝ አሁን ኮፍያ አድርጌ ጥራ ይዤ ነው የምወጣው። ፈጣሪ ሆይ ገና ስንት ህልም ስንት ሀሳብ ያለ ሰው ኢትዮጵያ ገብቼ አግብቼ ልጅ ወልጄ ትዳር መስርቼ። ለማንኛውም የተቃለላችሁ ነው። ፊታችሁ ሁሉም ነገር ያስፈልገዋል። እንደዚህ ፊቴን አሁን ለ7 ደቂቃ ፀጉሬን ደግሞ ለ20 ደቂቃ ወይ ለ10 ደቂቃ ደስ እንዳለኝ ያቆየውና ስታጠብ ከታጠብኩ በኋላ ደግሞ አብረን እንመጣለን ማለት ነው። እንግዲህ ውዶችዬ ፀጉሬን ታጥቤዋለሁኝ። በጣም ቅልል ብሎኛል። ግን ፀጉሬ ምንትን አለ ሙዝ ምናምን ሙዝ ስለቀባሁኝ በደንብ ሙዙ አልበሰለም ነበረና ፀጉሬ ትንሽ ትንሽ አለው። ስለዚህ ስትሻወር አደርጋለሁ ማለት ነው። ፊቴንም እንደምታዩት በቃ ያስፈልገዋል ፊቴ ብዬ ያሰብኩትን ነገር ተቀብቻለሁ ማለት ነው። ስለዚህ አሁን ደግሞ ስትሽዋር እናደርጋለን። Guys ይሄን ይመስላል። እናም guys ይሄን ይመስላል ፀጉሬ። ያው ስወጣ ኮፍያ ስለማደርግ እንደዚህ አድርጌ የዛሬ ፀጉሬን ፊቴን እንትን ብያለሁ ማለት ነው። ያው ከዛ እንወጣለን ማለት ነው። ከዛ ከወጣው በኋላ ደግሞ ያለውን ነገር አሳያችኋለሁ። ምንም ነገር እንግዲህ ውዶችዬ የዛሬ ቪዲዮ ይሄን ይመስላል። ከዛ ደግሞ ውጭ ወጥቼ ያው የት የት ቦታ እንደሚሄድ ዛሬ ስልክ የተበላሽቷል፣ ስልኬን አሰራለው። ከዛም ሙቀቱ ትንሽ እንትን ይላል። ቡናም እዚህ ጋር ቀራርቤ ያለው ቡና ጠጥቼ ምናምን ያው እስካሁን ቡና አልጠጣሁም፣ ሙቀት ስለሆነ ቡና ለመጠጣት እራሱ ይከብዳል። ለማንኛውም ይህን ይመስላል የዛሬ አለባበሴ። ከዛ ሱሪ ቁምጣ ምናምን ለብሳለሁ፣ ግን ማዳመጫ ቁምጣ ቀሚስ ማነው ሱሪ ምናምን ለብሳለሁ። ሱሪ እናንተን ለማቆም እየጣልኩ ነው። ለማንኛውም የዛሬ አለባበሴ እንደዚህ ነው የምወጣው። ሙቀት ስለሆነ ያምራል ያምራል ብዬ ተስፋ አደርጋለሁ። በነገራችን ላይ እኔ ስወጣ የራሴን ምቾት ጠብቄ ነው የምወጣው። ለሰዎች ብዬ ሳይሆን ለራሴ ብዬ ራሴ ይመቸኛል አይመቸኝም የሚለው ነው እንጂ ለሰዎች እንትን አልልም። So ለማንኛውም ይሄን ይመስላል የፀጉር style ምናምን። ከዛ ቦርሳ ይችን አደርጋለሁ፣ ይችን ይዛለሁ። ትንሽ match ታደርጋለች፣ ቀለል ያለች ናት። ለማንኛውም ቪዲዮን ከወደዳችሁ like እና subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ።